እሰይ! ሃሌሉያ! ይገባሃል፣ ይገባሃል፣ ክብር መንፈስ ቅዱስ፣ ይገባሃል አምልኮ፣ ይገባሃል ስግደት፣ ይገባሃል ጭብጨባ፣ ይገባሃል እልልታ። ክብር ይሁንልህ። ታርደሃል፣ ከነገድ፣ ከቋንቋ፣ ከሕዝቦች ዋጅተሃል። በደም ያዳንከን አንተ ነህ። የታደግከን አንተ ነህ። ነፃ ያወጣን አንተ ነህ። ቀንበራችንን የሰበርክ አንተ ነህ። እግዚአብሔር ሆይ እናመልክሃለን። የናዝሬቱ ኢየሱስ ከፍ ከፍ በል። ክብር፣ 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 ክብር ይገባሃል። ክብር ይገባሃል። ክብር ይገባሃል። ክብር ይገባሃል። ክብር ይገባሃል። ክብር ይገባሃል። ኢየሱስ ንገስ። ኢየሱስ ክበር። ኢየሱስ ከፍ በል። ከፍ፣ ከፍ፣ ከፍ እናደርግሃለን። ሃሌሉያ። ሃሌሉያ። ያድናል፣ ያድናል። ዛሬ በመናፍስቱ ዓለም ነውጥ ሆኗል። ክብር ለጌታ ለኢየሱስ ይሁን። የእግዚአብሔር መንፈስ እናከብርሃለን። በዚህ ጉባኤ ውስጥ እውቅና እንሰጥሃለን። አንተ ከሌለህ ይሄ ጉባኤ፣ ይሄ መሰባሰብ ከንቱ ነው። መንፈስ ቅዱስ የዚህ ጉባኤ ገዢ አንተ ነህ። የበላይ አንተ ነህ። በሕዝብ መካከል ስራህን የምትሰራው አንተ ነህ። ክብር ይሁንልህ፣ ምስጋና ይሁንልህ፣ አምልኮ ይሁንልህ፣ ስግደት ይሁንልህ። ከፍ ከፍ እናደርግሃለን። ተባረክ የኛ ጌታ። ሃሌሉያ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። አሜን። ቁጭ በሉ። መንፈስ ቅዱስ በመካከላችን ነው። ስላለው ቅዱስ መንፈስ እግዚአብሔር እናመሰግናለን።
መንፈስ ቅዱስ የሌለው ጉባኤ ከማንኛውም ስብሰባ፣ ምናልባት በ church ታዛ ውስጥ፣ በ church ጥላ ውስጥ ሰው ሊሰበሰብ ይችላል። መንፈስ ቅዱስ ግን በዛ ጉባኤ ውስጥ ከሌለ ያ ስብሰባ ምኩራብ እንጂ ቤተ መቅደስ አይደለም። እግዚአብሔር ቤተ ክርስቲያንን ከምኩራብ አገልግሎት ነፃ ያውጣት። የአዲስ ኪዳን ቤተ መቅደስ ወይም ቤተ ክርስቲያን የምትታወቀው ዋናው የተገለጠችበት፣ የአጋንንቱን ዓለም ድል የነሳችበት፣ ከሌላው ሕዝብ የተለየንበት አንዱና ዋነኛው ነገር በመካከላችን የእግዚአብሔር መንፈስ አለ። ይሄ ዘመን ደግሞ መንፈስ ቅዱስ የሚሰራበት ዘመን ነው። እኔ ሁል ጊዜ ለመንፈስ ቅዱስ እውቅና እሰጣለሁ። ምክንያቱም መንፈስ ቅዱስ በእኔ ውስጥ ከሌለ፣ ለሚሞተው ስጋዬ ሕይወት የሰጠው መንፈስ በአገልግሎቴ ውስጥ ከሌለ፣ አገልግሎቴ ምናልባት ማንኛውም የተለያዩ የሃይማኖት ቡድኖች ከሚያስተምሩት የተለየ አይደለም። መንፈስ ቅዱስ ግን ሲኖር እስራት ይበጣጠሳል፣ ቀንበር ይሰበራል። ለብዙ ዓመት ሰዎች የተያዙበት፣ አእምሯቸው የታሰረበት depression ሊሆን ይችላል፣ በሽታ ሊሆን ይችላል። መንፈስ ቅዱስ ኖሮ ማንኛውም ተጽዕኖ ከመንፈስ ቅዱስ ጋር አብሮ ተስማምቶ መኖር አይችልም። ቤተ ክርስቲያንን ልዩ የሚያደርጋት በመንፈስ መሞላቷ ነው። ለዚህ ነው ታውቃላችሁ፣ ኢየሱስ ዮሐንስ ካጠመቀው በኋላ እርግብም መንፈስ ቅዱስን በእርግብ አምሳል ከወረደበት በኋላ ቀጥታ ወደ mission ነው የገባው። ይኸው መንፈስ ቅዱስ የተሞላ ሰው ዝም ብሎ ዘመኑ ሙሉ አንድ አይነት ኑሮ አይኖርም። መንፈስ ቅዱስ በውስጡ ያለበት ሰው ማንም ሰው የሚናገረውን ንግግር አይናገርም። ማንም ሰው የሚያደርገውን ድርጊት አያደርግም። ዝም ብሎ ተራ ኑሮ አይኖርም። መንፈስ ቅዱስ የሞላው ሰው ጓደኛ ይመርጣል፣ ጎረቤት ይመርጣል፣ relationship ይመርጣል። መንፈስ ቅዱስ የሞላው ሰው ልክ ጽንስ በማህፀኗ እንደያዘች እርጉዝ ሴት ነው። አትሮጥም። እርጉዝ ሆናችሁ ሮጣችሁ ካላችሁ ለምስክርነት እንደዚህ አለ የለም። መንፈስ ቅዱስ እርጉዝ ሴት ልክ ለጽንሷ እንደምትጠነቀቀው፣ እንደፈለገች በሩጫ ደረጃ እንደማትወጣው፣ እንደፈለገች ለመግደል ካላሰበች በስተቀር ጽንሱ፣ ለመግደል ካላሰበች በስተቀር ጽንሱ እንደፈለገች አትተኛም፣ እንደፈለገች አትንቀሳቀስም። ልክ እንደዚሁ የአዲስ ኪዳን አማኞች በመንፈስ ቅዱስ የተሞላ በውስጣችን ያለው ጽንስ ጥንቃቄ ይፈልጋል። አነጋገር፣ አካሄድ፣ አወጣጥ፣ አገባብ ጥንቃቄ ይፈልጋል። ብዙ ሰዎች መንፈስ ቅዱስን ይዘው በጥንቃቄ ስላልኖሩ ድንገት በውስጣቸው ያለው ጽንስ ጠፍቷል። ገጥሟቸው አያውቅም? አንዳንድ ሰዎች በመንፈስ ጀምረው በስጋ የጨረሱ ሰዎች አሉ። ሲጀምሩ በመንፈስ ነው። ቤተ ክርስቲያን መሄድ ይወዳሉ። ቤተ ክርስቲያን ፕሮግራም ራሱ ሲያልቅ ቅር ይላቸዋል። አንዳንዱ ተገፍቶ ነው የሚወጣው። ኧረ የሽማግሌ ስብሰባ ነው እባካችሁ ውጡ ተብሎ የሚወጡ አሉ። ልክ ግን ያንን ጽንስ protect ማድረግ አቅቷቸው፣ ተስኗቸው እንደፈለጉ መኖር ሲጀምሩ፣ ያገኙትን መብላት ሲጀምሩ፣ ያገኙትን መጠጣት ሲጀምሩ፣ ይገባቸዋል። መንፈሳዊ ነገር ነው የምናገረው። ያ ጽንስ ከውስጣቸው ቀስ እያለ እየጠፋ እየጠፋ ይሄዳል። ከዛ በኋላ ቤተ ክርስቲያን መምጣት ለነሱ ተግዳሮት ነው። ሰይጣን በተለያየ እስራት ውስጥ ያስቀምጣቸዋል እንዳይወጡ። ምክንያቱም ከዚህ ቀደም አምልጠው ነበርና እንደገና ነፃ ወጥተው ወደ አዳኛቸው እንዳይመለሱ። ማን ነው በዓለም ላይ ትላልቁን ኃጢአት እየሰራ ያለው ብላችሁ ብትሉ፣ ድሮ ዳግም ተወልዶ የነበረ፣ ከጌታ ቤት ወጥቶ ወደ ዓለም የገባ ሰው። አደገኞች ናቸው። ለምን? ሰባት እጥፍ፣ ሰባት እጥፍ እስራት፣ ሰባት እጥፍ የኃጢአት ልምምድ፣ ሰባት እጥፍ ቀንበር፣ ሰባት እጥፍ የወሬ ልምምድ፣ ሁሉንም ነገር ሰባት እጥፍ። አንድ ወንድም አንድ ጊዜ ሲመሰክር ሰማሁ። ድሮ በዓለም እያለሁ ጌታን ከመቀበሌ በፊት ራሱ ግሮሰሪ መጠጥ ቤት ሄጄ ስጠጣ የፈለገ ቢሆን ከሶስት አልፌ አላውቅም አለ። በኋላ ጌታን ተቀበለ፣ በጌታ ቤት ተመላለሰ። ከተወሰነ ዓመት በኋላ ከጌታ ቤት ወጣ። ከዛ 20 ነው የሚጠጣው፣ 20 ቢራ። የእሱ ደግሞ ሰባት እጥፍ ብቻ አንድ ይቀረዋል። አጋንንት እንደዛ ነው የሚያደርገው። ስለዚህ መንፈስ ቅዱስ በውስጣችን ያለውን የእግዚአብሔር መንፈስ አመቺ ቦታ ስለሚፈልግ፣ አመቺ ስፍራ ስለሚፈልግ ሁል ጊዜ ልንንከባከበው ይገባል።
መንፈስ ቅዱስ አገልጋይ ነው። በመንፈስ ቅዱስ ተሞልቻለሁ ብላችሁ፣ ክርስትና ማለት ስርዓት መጠበቅ ነው ማለት ብላችሁ ከአገልግሎት ውጭ የሆናችሁ ቅዱሳን ካላችሁ በጌታ ፍቅር ዛሬ ልጠይቃችሁ፣ መንፈስ ቅዱስ በሕይወታችሁ active መሆኑን የሚረጋገጠው በቤተ ክርስቲያን በየትኛውም ሁኔታ በየትኛውም የአገልግሎት ክፍል ውስጥ ገብታችሁ አገልግሉ፣ ያሳድጋል። መንፈስ ቅዱስ ያለው ሰው አገልግሎትን እንደ ጦር አይፈራም። አሜን። ኢየሱስ ጌታ ነው። ክብር ሁሉ ለጌታ ለኢየሱስ ይሁን። አንድ ክፍል አነብላችኋል። ሉቃስ ወንጌል ምዕራፍ 4 ቁጥር 1 በጌታ በኢየሱስ ስም አነበዋለሁ። ሉቃስ ወንጌል ምዕራፍ 4 ቁጥር 1። ኢየሱስ ከዮርዳኖስ መልስ፣ ኢየሱስ ከጥምቀት መልስ በመንፈስ ተነድቶ ወደ ምድረ በዳ ሄደ። ቁጥር 1 ኢየሱስም በመንፈስ ቅዱስ መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። በመንፈስ ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ። በዚያም ቀኖች ምንም አልበላም። በመንፈስ ተሞልቶ ወደ ምድረ በዳ መሄድ፣ እኛ የምናውቀው በመንፈስ ተሞልቶ ወደ አገልግሎት መሄድ ማለት ነው። ኢየሱስ አገልግሎቱን ከመጀመሩ በፊት በመንፈስ ተነድቶ ወደ ምድረ በዳ ለምን ሄደ ይላል? ለመፈተን። ወዴት? ግርግር ወደ ሌለበት። ለምን ሄደ? ለመጸለይ። በመንፈስ ቅዱስ ስንሞላ መንፈስ ቅዱስ አንድ ነገር ያደርገናል። ጸላይ፣ የእግዚአብሔርን ፊት ፈላጊ። እንደገና በመንፈስ ቅዱስ የተሞሉ ሰዎች አንድ ነገር ይስባሉ፣ ወደ ህይወታቸው አንድ ነገር ይጎትታሉ። እሱም ምንድነው? ፈተና፣ challenge። ብዙ ሰዎች በእግዚአብሔር እይታ ውስጥ ሲገቡ፣ በእግዚአብሔር እይታ ውስጥ የእግዚአብሔርን attention ሲያገኙ ከሰይጣን እይታ የተሰወሩ ይመስላቸዋል። እንደውም የእግዚአብሔርን attention ስታገኙ የአጋንንት መዓት አይኖቻቸውን ይጥሉባቸዋል። በእግዚአብሔር በተወደዳችሁት ልክ በሰይጣኑ ዓለም ትጠላላችሁ። እግዚአብሔር በፈለጋችሁ ልክ ሰይጣን ይፈልጋችኋል። ለዚህ ነው በመንፈስ ወደ ምድረ በዳ አገልግሎትን ከመጀመሩ በፊት አገልግሎትን የሚያሰናክለውን ሰይጣንን ማሸነፍ ነበረበት፣ መምታት ነበረበት። ኢየሱስ ሰይጣንን መትቶ ነው አገልግሎት የጀመረው። በታላቅ ኃይል ይለዋል። ከዚህ ከምድረ በዳው መልስ ወደ ገሊላ ተመለሰ ይላል። ከዛስ በኋላ አጋንንቶች ወጡ፣ በሽተኞች ተፈወሱ፣ እስራት ተፈታ። መቼ? በመጀመሪያ ሰዎች እንዳይፈወሱ ተጽዕኖ የሚያደርገውን አጋንንት በምድረ በዳ ከቀጣው በኋላ ጥያቄውን በሚገባ ከመለሰ በኋላ እኔ የጌታ ከሆንኩ በኋላ፣ እኔ ኢየሱስን መከተል ከጀመርኩ በኋላ፣ በመንፈስ መቀጣጠል ስጀምር ሰዎች ሁሉ ተነሱብኝ የምትሉ፣ ድሮ ትኩረት ሰጥተውኝ የማይመለከቱኝ ሁሉ በቁጣ በእኔ ላይ ተነሱ የምትሉ፣ አሰራሩ ነው። አሰራሩ ነው በሉት ከጎናችሁ ላለ። ቅባት አቧራም ይስባል። የእግዚአብሔር ቅባት፣ ተፈጥሯዊ ቅባት አቧራም ይስባል። ታውቃላችሁ፣ ማብለጭለጭ ውበት መስጠት ብቻ ሳይሆን አቧራም ይስባል። የእግዚአብሔርን መለኮታዊ ጸጋ አጋንንቱን ዓለም ይስባል። ታውቃላችሁ፣ ክርስቶስ ኢየሱስን በተቀበልንበት ቅጽበት፣ ብዙ ሰው የሚያውቀው ኢየሱስን እንደ ግል አዳኛችን በተቀበልንበት በዛችው ቅጽበት የሕይወት መዝገብ ላይ ስማችን እንደተጻፈ ብዙ አገልጋዮች ሰብከውናል። ጌታ ይባርካቸው። ብዙ አገልጋዮች ሰብከውናል። ገና ኢየሱስን እንደ ግል አዳኛችን ስንቀበል ስማቸው በሕይወት መዝገብ ላይ ተጽፏልና ወገኖች እልል በሉ ተብለን ብዙዎቻችን እልል ብለናል፣ ተብሎልናል። አንዱን ነገር ግን ብዙዎች አልነገሩንም። በዛችው ቅጽበት ስማችን በሕይወት መዝገብ በተጻፈበት ቅጽበት ሰይጣን ደግሞ መዝገብ አለ፣ wanted የሚል መዝገብ። በተገኘበት ይገደል፣ በተገኘበት አሰናብቱት፣ በተገኘበት ጣሉት። ሰይጣን የዛኑ ቀን ልክ በሕይወት መዝገብ ላይ በተመዘገብንበት ቅጽበት wanted በሚባለው መዝገብ ላይ ተጽፈሻል። ንገሩት፣ መርዶም ቢሆን ንገሩት፣ ንገሩት ከጎናችሁ ላሉ። Wanted ናችሁ። በሰይጣኑ ዓለም wanted ናችሁ። ሰይጣን ይፈልጋችኋል። እናንተ ተራ ሰዎች አይደላችሁ። መከራ ሲበዛብኝ እኔ የማደርገው ነገር ፈተና ሲበዛብኝ በደንብ የእግዚአብሔር attention እንደ ሳብኩ ነው ይገባል። ምክንያቱም በወደቀ ምድር ላይ ነው። ሰይጣን በወደቀበት ምድር ላይ፣ ብዙ ተከታዮች ባፈራበት ምድር ላይ ነው የምንኖረው። ስለዚህ የጌታ ሆነሽ አልጋ ባልጋ ነው መንገዱ የሆነ ቦታ ሲሄዱ እንደሚባለው አይደለም። የጌታ መሆን ማለት ሁል ጊዜ በምድረ በዳ መሄድ ግን ታምራት እያዩ መሄድ። የጌታ መሆን ማለት እስራኤል ከግብፅ ወደ ከነዓን ሲገባ በሙሴ አማካኝነት እስራኤልን ከግብፅ አውጥቶ ወደ ምድረ በዳ ሲሄድ፣ ወደ ከነዓን ሲሄዱ 31 ነገስታቶችን አሸንፈዋል። 31 ከነሱ በጦር ልምድ ከፍ ያሉ እነ አማሌቅን የመሳሰሉ፣ በአገራቸው ላይ በድንበራቸው ላይ የሚዋጉ እነዚህ መንገደኞች ናቸው። የቦታውን ስትራቴጂ አቀማመጥ የሚያውቁ፣ ምድረ በዳ ነው። ሌሊት በእሳት አምድ ቀን በደመና አምድ ይመራሉ። ምንም የሚታይ ነገር የለም፣ ግን ታምራት አለ። ጭው ያለ ምድረ በዳ ነው፣ ግን ታምራት ያለበት ምድረ በዳ ነው። ምድረ በዳችሁ የታምራት ሜዳ ይሆንላችኋል። የተቸገራችሁበት፣ ያዘናችሁበት፣ ምናልባትም ሊውጠኝ ነው ሊወርሰኝ ነው ባላችሁበት፣ በዚህ ጉዳይ ላይ ማንም በማያውቀው ተጽዕኖ ውስጥ አለው፣ ማንም በማያውቀው ቀንበር ውስጥ አለው የምትሉ የእግዚአብሔር መለኮታዊ ይመጣና ምድረ በዳችሁን የተአምራት ሜዳ አድርጎ ይቀይረዋል። ታውቃላችሁ፣ እስራኤል በምድረ በዳ ባያልፍ ኖሮ ከአለት ውሃ አይጠጣም ነበር። ከአለት ውሃ አይጠጡም ነበር። ሌሊት የዳመናን አምድ አይመለከቱም ነበር። ሌሊት የእሳት አምድን አይመለከቱም፣ ቀን የዳመና አምድን አይመለከቱም። ምክንያቱም ምድሪቷ ሁሉ በአሸዋ የተሸፈነች፣ ምስራቁ የት ይሁን ደቡቡ የት ይሁን ምዕራቡ የት ይሁን እንደማይታወቅ ምድር ላይ በእግዚአብሔር ታምራት እየተመሩ መጡ፣ ወጡ። ምድረ በዳ አልቀሩ። እግዚአብሔር ለሙሴ እንደተናገረው በኢያሱ በኩል mission ኑን አስፈጽሟል። ከነዓንን ወርሰዋል። ያልሰሩት ቤት ውስጥ ኖረዋል። ያልዘሩትን አጭደዋል። ክብር ሁሉ ለጌታ ለኢየሱስ ይሁን። በመንፈስ ቅዱስ ስትሞሉ challenge አለ። በመንፈስ ቅዱስ መሞላት ማለት ከችግር ነፃ መውጣት ማለት አይደለም። ምንም አይነት ፈተና ወደ ህይወታችሁ አይመጣም ማለት አይደለም። ክርስትናና መንፈስ ቅዱስ የአንድ ሳንቲም ሁለት ገጽታዎች ናቸው። መንፈስ ቅዱስ ከክርስትና ውጭ አይሰራም። ክርስትና ከመንፈስ ቅዱስ ውጭ ከሆነ ምኩራብ እንጂ የቤተ መቅደስ አገልግሎት አይደለም። የአዲስ ኪዳን አማኞች ከሌላው አማኞች የምንለየው በመንፈስ ቅዱስ መሞላታቸው። አሜን አሜን። ክብር ሁሉ ለጌታ ለኢየሱስ ይሁን። መንፈስ ቅዱስ በመንፈሳዊ ዓለም ላይ ራሱ በእግዚአብሔር እይታ ትልቅ ቦታ የተሰጠው ስፍራ ነው። ትዝ ይላችሁ እንደሆነ እነዚህ 11 12 ደቀ መዛሙርቶች ወይም 11 ደቀ መዛሙርቶች ኢየሱስ ከትንሣኤው በኋላ በሐዋርያት ሥራ ምዕራፍ 1 ላይ ሄዳችሁ ስትመለከቱት አንድ ነገር ሲያዛቸው እንመለከታለን። ሰዎቹ የአገልግሎት ልምድ አላቸው። 3 ዓመት ተኩል ከእሱ ጋር አገልግለዋል። አጋንንትም አስወጥተዋል። አገልግሎት ምን እንደሆነ ያውቃሉ። የተጠሩትም ለአገልግሎት ነው። ግን ከትንሣኤው በኋላ ሲያስጠነቅቃቸው እንመለከታለን። ኃይልን እስክትሞሉ ወይንም በመንፈስ ቅዱስ እስክትሞሉ ከኢየሩሳሌም እስቲ በሉት፣ እስቲ ድገሙት። ሰዎች እኮ ልምድ አላቸው። ከዚህ ቀደም እኮ አገልግለዋል። ግን training ላይ ናቸው እንጂ አገልግሎት ላይ አይደሉም። ወደ ጠለቀ አገልግሎቱ ስትገቡ መንፈስ ቅዱስን መሞላት የግድ ነው። ኢየሩሳሌም ላይ ከንጉሱ ጋር ሆነው አገልግለዋል። ከኔ ጋር ሆናችሁ አገልግላችሁ ሊሆን ይችላል። እኔ አሁን ሄዳለሁ፣ አጽናኙ መንፈሴን እልካለሁ። እሱ ሲመጣ በእሱ ስትሞሉ ከዛም በኋላ ኢየሩሳሌም፣ ይሁዳ፣ ሰማርያ እስከ ምድር ዳርቻ መውጣት ትችላላችሁ። ይሄንን ኃይል የሚሰጣችሁ የአገልግሎት ልምዳችሁ አይደለም፣ የመንፈስ ቅዱስ ኃይል። የአገልግሎት ልምድ ጥሩ ነው። የእግዚአብሔርን ቃል ማንበብ በጣም ጠቃሚ ነው። መጸለይ በጣም important ነው። በመንፈስ ቅዱስ መሞላት ግን ክርስትናን ሙሉ ያደርገዋል። አገልግሎታቸው እስከ ምድር ዳርቻ እንዲወጣ ያደረገው የመንፈስ ቅዱስ ኃይል ነው። ለምን መሰላችሁ? ውጡ ያላላቸው ኢየሱስ አጠገብ የካደው ጴጥሮስ በዛ ሁኔታ ለአገልግሎት ውጡ ቢባሉ ኖሮ ጴጥሮስ ብቻ ሳይሆን ሁሉም የሚክዱ ይመስለኛል።
ሲጸልዩ የእግዚአብሔር መንፈስ ተጠምተው ያንን ቃል የተገባላቸው መንፈስ እየተጠባበቁ በራቸው ዘግተው ሲጸልዩ አንድ ነገር ሆነ። ድንገት አንድ ቀን ባላሰቡት ሁኔታ፣ መንፈስ ቅዱስ የሚመጣው ድንገት ነው። ቅዱሳን ድንገት ይመጣል በሉት። ድንገት በሕይወታችሁ ዛሬ ይመጣል መንፈስ ቅዱስ፣ ሕይወታችሁን የሚቀይር መንፈስ። እንዲህም ሆነ። ሐዋርያት ሥራ ምዕራፍ 2 አነበዋለሁ ፈጠን ብዬ፣ ቁጥር 3። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው፣ በሁሉም መንፈስ ቅዱስ ሞላባቸው። መንፈስ የሚናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። እየጸለዩ ሳለ፣ የተገባላቸውን የተስፋ ቃል እየተጠባበቁ ሳለ፣ ሳይቀጠሩ በዚህ ቀን እመጣለሁ ሳይል ድንገት ጥማታቸውን ያየ መንፈስ ቅዱስ ቤቱን ሞላ። ያልተለመደ ነገር ሆነ። የሚከፋፈሉ ልሳኖች ታዩአቸው። ተራ ጸሎት አልነበረም። ተናግረው በማያውቁ ቋንቋ ተናገሩ። እሱ ብቻ አይደለም፣ በሩን በርግደው ወጡ። የት? ለወንጌል ወጡ። በሰራተኛ ፊት የካደው ጴጥሮስ 3000 ሰው ዳነ ነው። የዳነው ነው 3000። ስንት ሺህ ሰው እንደነበረ መገመት አያዳግትም። 3000 ሰው ከዳነ በነዛ ሁሉ ፊት የሰቀላችሁት፣ እናንተ የገደላችሁት፣ ደግሞም የሰቀላችሁት፣ በሦስተኛውም ቀን ከሙታን የተነሳ፣ እግዚአብሔር አብ ያከበረው ይሄንን መንፈስ አፈሰሰ። እናንተ እንደምትሉት ጉሽ የወይን ጠጅ ጠጥተን አይደለም፣ ሰክረን አይደለም፣ በቅዱሱ መንፈስ ተሞልተን ነው ብሎ ወንጌልን በድፍረት የመናገር ብቃት አገኘ። መንፈስ ቅዱስ ሲመጣ ወደ ህይወታችሁ ፍርሃት immediately ከህይወታችሁ ውስጥ ይነቀላል። ብዙ ሰዎች ቤተክርስቲያን ውስጥ ሆነው በፍርሃት መንፈስ ይጨነቃሉ። ሰይጣን ነው በከፍተኛ ሁኔታ አሁን ብዙ ሰዎችን ከቤተ ክርስቲያን ያጠመደበት ሰንሰለቱ ምንድን ነው ብትሉ ፍርሃት ይባላል። አንዳንድ ሰዎች even ከውስጣቸው እንኳን መንፈስ ከወጣ በኋላ፣ አጋንንት ለቆ ከወጣ በኋላ እንዲህ ይላሉ፣ ከአሁን በኋላ ግን እውነት ነፃ ነኝ፣ የለም በቃ ያ ጭንቀት አይመጣም። ሰይጣን ክፉ ነው። ሰዎችን lifetime ፈሪ ማድረግ ነው ፕላኑ። Lifetime ታውቃላችሁ፣ የእምነት ተቃራኒ አለማመን ሳይሆን ፍርሃት ነው። ሰዎች በፍርሃት ቀንበር ውስጥ ካሉ እግዚአብሔርን በትክክል ማምለክ አይችሉም። የሰይጣን target ኡ ደግሞ እናንተ እግዚአብሔርን በትክክል እንዳታመልኩት ነው። ፍርሃት በጣም የረቀቀ የሰይጣን ስትራቴጂ ነው። ፍርሃት በጆሮ የሚገባ ነው። ሰዎች ቁጭ ብለው በድንገት በፍርሃት መንፈስ ሊዋጡ ይችላሉ። ብዙ አይነት ሰው ገጥሞኛል። መኝታ ቤታቸውን የሚፈሩ አሉ። መኝታቸውን የሚፈሩ አሉ። ሰዎችን የሚፈሩ አሉ። መኪና መንዳት የሚፈሩ አሉ። ቤተ ክርስቲያን መሄድ የሚፈሩ አሉ። ይሄ ሁሉ የሰይጣን ስውር እጅ፣ የሰይጣን ቀንበር ነው። ዛሬ የፍርሃት መንፈስ በጌታ በኢየሱስ ይሰበራል። ኢየሱስ ጌታ ነው። በመንፈስ ቅዱስ ስትሞሉ፣ መንፈስ ቅዱስ በእናንተ ውስጥ የበላይ ሲሆን፣ መንፈስ ቅዱስ እናንተን control ሲያደርግ በመጀመሪያ የምትሆኑት ደፋር ነው። መጽሐፍ ቅዱስ ሲናገር ጻድቅ እንደ ደቦል አንበሳ ይላል። ደቦል አንበሳ ማለት ጎረምሳው፣ ደፋር፣ ምንም የማይፈራ፣ ምድር ብትናወጥ፣ ኢኮኖሚ ቢዋዥቅ፣ ከፍ ቢል፣ ነገሩን ከምድር ጋር ያላያያዘ፣ የእሱ ጉዳይ ከጌታ ጋር እንደሆነ የገባው አማኝ። እግዚአብሔር እንድንሆንለት የሚፈልገው እንደዚህ ነው እንጂ እንደ አየር ሁኔታ ነገራችን ከፍና ዝቅ የሚል እንድንሆን የእግዚአብሔር ፍቃድ አይደለም። አንዳንድ ሰው እንደ አየር ንብረት ነው ነገሩ። አምልኮ ከተጀመረ ያመልካል። እንደገና ደግሞ ውድቀት ከሚያወሩት ጋር ደግሞ ውድቀት ካወራ በአንድ ጊዜ መንፈሳዊ ሕይወቱ ወድቆ በቃ ኩስስ ይላል። ጥሪያችን ይሄ አይደለም። የደከሙትን ልናነሳ። ሰይጣን ውሸታም ነው።
መጽሐፍ ቅዱስ ሲናገር እርሱ ውሸታም ነው፣ የውሸትም አባት ነው። ኢየሱስ ክርስቶስ ጌታ። በውስጣችሁ ያለው መንፈስ በሰይጣን ፊት በድፍረት የሚያቆም፣ በሰይጣን ፊት በአጋንንቱ ዓለም ላይ እንደ አንበሳ ደቦል የሚያንቀሳቅስ፣ በእግዚአብሔር ፊት ብቻ በግ የሚያደርግ ኢየሱስ ያድናል። ኢየሱስ ክርስቶስ ጌታ። ልክ ኢየሱስ በሉቃስ ወንጌል ምዕራፍ 4 ላይ ከ40 ቀን ቆይታ በኋላ፣ ከጾም ጸሎት ቆይታ በኋላ እንደገና ሌላ ኃይለኛ መንፈስ፣ የአገልግሎት መንፈስ ተሞልቶ በታላቅ ኃይል ወደ ገሊላ መጣ ይላል። ወደ ምኩራቦቻቸው ገባ። ምኩራብ ውስጥ መጽሐፍ ይገለጣል፣ ቶራ ይገለጣል፣ ይነበባል። የጎበጠውም ከነ ጉብጠቱ ይመለሳል፣ እውሩም ከነ እውርነቱ ይመለሳል፣ በአጋንንት እስራት ውስጥም ያለ ከነ እስራቱ ይመለሳል። ነገር ግን ዛሬ ልዩ መንፈስ ይዞ የመጣ ጌታ ወደ ምኩራብ ገባ። ያንን ኃይለኛ መንፈስ ይዞ ወደ ምኩራብ ገባ። ነገር ሊለወጥ ነው። የምኩራብ አገልግሎት ሊቀየር ነው። ገና ገብቶ መጽሐፍን ገለጠ፣ አነበበ። ከዛም በኋላ አጋንንት መጮህ ጀመረ። ምኩራብ ውስጥ አልተለመደም። ጎባጣ መቅናት ምኩራብ ውስጥ አልተለመደም። ለምን? እግዚአብሔር ምኩራብ ውስጥ ስለጠላው ሳይሆን መንፈስ ቅዱስ ስለሌለ። መንፈስ ቅዱስ ደግሞ ያለ ጥማት ወደ ህይወታችሁ አይመጣም። ማንም በክርስቶስ ኢየሱስ ያለ መንፈስ ቅዱስን anytime anywhere ሆኖ መንፈስ ቅዱስን መጠማት፣ መፈለግ፣ መጠየቅ እንደገና መሞላት ይችላል። መንፈስ ቅዱስ ለመሞላት መስፈርቱ አንድ ነው። ኢየሱስም በበዓሉ መጨረሻ ይላል ዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ ታገኙታላችሁ። ኢየሱስም በበዓሉ መጨረሻ በታላቅ ድምፅ ጮኸና እንዲህ አለ ይላል፣ ማንም የተጠማ ቢኖር ወደ እኔ ይምጣ፣ የሕይወትም ውሃ ወንዝ ከሆዱ ይፈልቃል። መንፈስ ቅዱስ ለመሞላት መፈለግ ብቻ በቂ አይደለም። መንፈስ ቅዱስ ለመሞላት ስለ መንፈስ ቅዱስ እውቀት መያዝ ብቻ በቂ አይደለም። መንፈስ ቅዱስን ለመሞላት አንድ መሰረታዊ ነገር ያስፈልጋል። መንፈስ ቅዱስን መጠማት። ተጠምታችሁ አታውቁም? የሆነ ነገር ጠምቷችሁ አያውቅም? መንፈስ ቅዱስ ሰውን ቅዱሳን ሁሉ ሊሞላ ዝግጁ ነው። ነገር ግን ጥማት ከሌለ አይሆንም። አስጠምቶ ነው የሚሰጠው። መንፈስ ቅዱስ ክቡር፣ ክብር ሁሉ ለጌታ ለኢየሱስ። ከዚህ ቀን በኋላ ጸሎታችሁ እንደሚቀየር አውቃለሁ። ታውቃላችሁ፣ ብዙዎቻችን እግዚአብሔርን የምንጠይቀው የሆነ ቁሳቁስ ነው፣ የሆነ የቸገረን ጊዜ ነገር አለ። ያንን ችግራችን ለመፍታት አንዳንዶቻችን 40 ቀን ጾም ጸሎት ሁሉ እንይዛለን፣ 21 ቀን ጾም ጸሎት እንይዛለን። ለምድራዊ ነገር ጥሩ ነው፣ መጥፎ ነው እያልኩ አይደለም። ግን ከተጾመ አይቀር፣ ከተጸለየ አይቀር የእግዚአብሔርን መንፈስ መጠየቅ የሁሉ ነገር መፍቻ ቁልፍ ነው። ታውቃላችሁ፣ ብዙዎቻችን ብዙ ነገር ይዘን ከብዙ ፍርሃት ጋር እንኖራለን። ብዙ ነገር ጠይቀን አግኝተን አሁንም ጥያቄያችን አላለቀም። እውነተኛ እርካታ ውስጥ አልገባንም። እውነተኛ እረፍት ውስጥ አልገባንም። ለምን? እረፍት የሚሰጥ፣ ከጥያቄ ነፃ የሚያወጣ፣ በብዙ ነገር ተከባችሁ በሰላም የሚያኖረው መንፈስ አልጠየቅም። መንፈሳችን ሁል ጊዜ ቢሞላ እንኳን አይሞላም። መንፈስ ይለጠጣል፣ ገደብ የለውም። ሁል ጊዜ እግዚአብሔር መንፈስን ሙላኝ ብሎ ከምድር በምድር እየኖሩ የሰማይን ኑሮ መለማመድ ይቻላል። ታውቃላችሁ፣ እግዚአብሔር አብ የሰራበት ዘመን ነበር። በነቢያቶቹ በኩል እግዚአብሔር አብ በነ ሙሴ፣ በነ ኤልያስ፣ በነ ኤልሳ በብሉይ ኪዳን ዘመን እግዚአብሔር አብ የሰራበት ዘመን ነበር። ኢየሱስ ክርስቶስ ሰው ሆኖ ከዛ በኋላ ደግሞ 33 ዓመት ተኩል በእኛ መካከል በሰዎች መካከል እየተመላለሰ ወንጌልን ሰበከ። ኢየሱስ በመጨረሻው ሰዓት ሲሄድ እኔ እሄዳለሁ፣ አጽናኙ መንፈስ እሰጣችኋለሁ፣ እሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል አለ። ኢየሱስም ሄደ። በበዓለ 50 ቀን መንፈስ ቅዱስ ወረደ። ይሄ ዘመን የመንፈስ ቅዱስ ዘመን ነው። ሲናገር እንዲህ አለ። እንደዛ አይደለም አለ ጴጥሮስ። ይሄ ነገር አለ በነቢዩ ኢዩኤል በኩል እንደተነገረው በመጨረሻው ዘመን በስጋ ለባሽ ሁሉ ላይ መንፈሴን አፈሳለሁ። የመንፈስ ቅዱስ ዘመን እኮ ነው። መንፈስ ልክ ኢየሱስ 33 ዓመት ተኩል ጠዋት እየገባ እየወጣ እስኪሄድ ድረስ እንዳገለገለ ከ2000 ዓመት ሞላ መንፈስ ቅዱስ እየተመላለሰ በቤተ ክርስቲያን እያገለገለ ነው። በጣም የሚያሳዝነው መንፈስ ቅዱስ በሚሰራበት ዘመን መንፈስ ቅዱስን የማይጠሙ ክርስቲያኖች መኖራቸው። ብዙ አባቶቻችን ይህን ዘመን ተመኙት። ብዙ አባቶቻችን ይህን ዘመን ናፈቁት። ይህን የመንፈስ ቅዱስን ዘመን፣ እግዚአብሔርን አምላክ ሳይሆን አባት ብለው የሚጠሩበትን ዘመን ናፈቁ። የእግዚአብሔር ክብር በሰዎች መካከል ስትሰራ ናፈቁ። አጋንንት እየጮኸ ሲወጣ ማየት ናፈቁ። ቀንበር ሲሰበር ማየት ናፈቁ። ግን አልነበሩም፣ አለፉ። እነሱ የእነሱ ዘመን ስላልነበረ እነሱ ሄዱ። አሁን ዘመኑ የኛ ነው። የሚያሳዝነው ነገር በመንፈስ ቅዱስ ዘመን ሆኖ አንድም ቀን መንፈስ ቅዱስን ሙላኝ፣ ኃይለኛ ነገር ውስጥ መግባት እፈልጋለሁ፣ ክብርህ በእኔ እንዲገለጥ እፈልጋለሁ፣ የአንተ መገኘት በሕይወቴ እስኪታወቀኝ ድረስ እንዲሰራብኝ እፈልጋለሁ ብሎ የማይጸልይ ብዙ አማኝ አለ። መንፈስ ቅዱስ ignore ተደርጓል። ይኸውላችሁ መንፈስ ቅዱስን እውቅና ካልሰጣችሁት፣ ሁል ጊዜ በጸሎታችሁ ስፍራ በመንፈስ ቅዱስ እየተሞላችሁ ካልወጣችሁ ይሄንን ምድር አትችሉት። ልንገራችሁ፣ አይቻልም። በጣም አደገኛ ምድር ስላችሁ ምድር ጠቅላላ፣ አሜሪካ ብቻ እንዳይመስላችሁ፣ ምድር ጠቅላላ የምድርን ተግዳሮት ጥሳችሁ ማለፍ የሚችሉበት መለኮታዊ ኃይል ያስፈልጋችኋል። ያም መለኮታዊ ኃይል መንፈስ ቅዱስ። መንፈስ ቅዱስ ልክ አንድ ነገር ከእግዚአብሔር ፈልገን እንደምንጠይቀው ሁሉ መንፈስ ቅዱስን ሙላኝ። እግዚአብሔር ሆይ እንደዚህ አይነት ተግዳሮት ከፊት ለፊቴ አለ፣ እንዲህ አይነት ተጽዕኖ አለ፣ ይሄንን ሰብሬ የማልፍበትን መለኮታዊ ኃይል ያስፈልገኛል። የእግዚአብሔር መንፈስ አግዘኝ። ኢየሱስ ጌታ ነው። ሰይጣን የሚፈራው እንደዚህ አይነት አማኞች፣ እንደዚህ አይነት አማኝ ሁሉ ጊዜ በእግዚአብሔር ፊት የመንፈስ ቅዱስን ኃይል እየጠየቁ የሚወጡ ያውቃቸዋል። እነማን እንደሆኑ ያውቃቸዋል። ዳቦ ጠይቀን ዳቦ ብናስመልስ ሰይጣን ዳቦ ያስፈራል። የሆነ መኪና ጠይቃችሁ መኪና ቢሰጣችሁ ሰይጣን ያስፈራው። የእሱ ተከታዮች ከዛ በላይ አላቸው። መንፈስ ቅዱስን ጠይቁና በልዩ ሞገስ ውጡ። ኢየሱስ ጌታ ነው። ክብር ሁሉ ለጌታ ለኢየሱስ ይሁን። መንፈስ ቅዱስ ሲሰራ ነገራችሁ መለወጥ ይጀምራል። ክብር ሁሉ ለጌታ ለኢየሱስ ይሁን። መንፈስ ቅዱስ የሚሰራባት ቤተ ክርስቲያን ታሪኳ ይለወጣል። ምኩራብ አይደለችም። ሰዎች ከነ depression ኣቸው መጥተው ከነ depression ኣቸው አይመለሱም። ግራ ተጋብተው መጥተው ቤተ ክርስቲያን መጥተው በዛ ግራ መጋባት ሆነው አይመለሱም። ለምን? መንፈስ ቅዱስ ነፃ ያወጣቸው። ዘመኑ የመንፈስ ቅዱስ ነው። መንፈስ ቅዱስ የወረደበት ዘመን፣ መንፈስ ቅዱስ የከበረበት ዘመን። እንዲህ የሚል ቃል አለ። የሐዋርያት ሥራ ምዕራፍ 9 ቁጥር 31 ላይ አነበዋለሁ። በጌታ በኢየሱስ ስም አነበዋለሁ። በይሁዳ ሁሉና በገሊላ በሰማርያም የነበሩ አብያተ ክርስቲያኖች በሰላም ኖሩ፣ ታነጹ፣ በእግዚአብሔር ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር። እደግመዋለሁ። በይሁዳ ሁሉና በገሊላ በሰማርያም የነበሩ አብያተ ክርስቲያናት በሰላም ኖሩ፣ ታነጹ፣ በእግዚአብሔር ፍርሃት በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር። መንፈስ ቅዱስ በአንድ ቤተ ክርስቲያን ውስጥ ሲኖር አንዱ ምልክቱ ሰላም አለ፣ መጽናናት አለ፣ መብዛት አለ። አሜን አሜን። አንዳንድ ቤተ ክርስቲያን ውስጥ የሚነሱ ነውጦችን፣ even በግል የሚነሱ ነውጦችን ለመፍታት discussion አያስፈልግም። መንፈስ ቅዱስን መጥራት ነው። መንፈስ ቅዱስ በመገኘቱ በይሁዳ በሰማርያ ያሉ ቤተ ክርስቲያኖች ጸኑ ይላል። ለምን? መንፈስ ቅዱስ በመካከላቸው ይሰራ ነበር። በዙ ይላል። ለምን? መንፈስ ቅዱስ በመካከላቸው ነው። ሰላም ሆኑ ይላል። ለምን? መንፈስ ቅዱስ በመካከላቸው። ሰይጣን የመንፈስ ቅዱስን አጥር penetrate አድርጎ መግባት አይችልም። አልገባችሁም? በመንፈስ ቅዱስ ስትቀጠሩ፣ በመንፈስ ስትሞሉ ትዝ ይላችኋል። ኢየሱስ ገና ሲመጣ ከሩቅ ያውቀው ነበር። አውቃለሁ የእግዚአብሔር ልጅ የናዝሬቱ ኢየሱስ ጊዜው ሳይደርስ ልታጠፋን መጣህ። ለምን?
ላይ ይሰራ ነበር። የእግዚአብሔር ክብር በኢየሱስ ላይ ነበር። በታላቅም መንፈስ ከምድረ በዳ መጣ። መንፈስን ተሞልቶ መጣ። በጌታ በኢየሱስ ስም መንፈስ ቅዱስ ይሙላባችሁ። ከሰከራችሁ አይቀር በመንፈስ ቅዱስ ኃይል ስከሩ። ሰይጣን እኮ distraction ፈጥሯል። ህዝብ በመንፈስ ቅዱስ ስከር ተብሎ እሱ በወይን ጠጅ ያሰክራል። መስከር ብቻ ነው። የሚያሳዝነው ነገር እዛ ዓለም ላይ ያሉ በወይን ጠጅ በአልኮል ሰክረው ራሳቸውን በየትኛው ቦታ ሲገልጡ አያፍሩ። እኛ ግን መንፈስ ቅዱስ በሕይወታችን እንዳይሰራ እንደገና የሚሰራባቸውን ሰዎች እናፍርባቸዋለን። በመንፈስ ቅዱስ መስከር ክብር ነው። እንደተከበራችሁ የእሷ እኮ አቋቋም እንዲህ ነው ተብላችሁ በቃ አትነቃነቅም ተብላችሁ፣ የእሷ ጸሎት እኮ በቃ የእሱ ጸሎት እኮ በቃ እንደዚህ ቀጥ ብሎ የሚወዛወዘው ተብላችሁ እንደተከበራችሁ መንፈስ ቅዱስ ሳይሰራባችሁ ከምትሄዱ መንፈስ ቅዱስ ከብሮባችሁ ሩጡ ሲላችሁ ሮጣችሁ፣ ጩሁ ሲላችሁ ጮኻችሁ፣ ተናገሩ ሲላችሁ ስበኩ ሲላችሁ ሰብካችሁ፣ ገስጹ ሲላችሁ ገስጻችሁ፣ ከራሳችሁ አስተዳደግ ማንነት ወጥታችሁ በመንፈስ ቅዱስ ስርዓት ውስጥ ስታልፉ ያለው ደስታ ልነግራችሁ አልችልም። ትክክለኛ የመንፈሳዊ ሰው ማንነት መንፈስ ቅዱስ በሙላት ሲሰራበት የሚገለጠው ማንነት ያ ነው የእግዚአብሔር ባህሪ። እግዚአብሔር ከእኛነታችን ያውጣል። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለጌታ ለኢየሱስ ይሁን። ይሄን ያህል ከተናገርኩ እስቲ ለዚህ ለመንፈስ ቅዱስ ክብር ሰጥተን ካለንበት ከመቀመጫችን ብድግ እንልና ይሄንን መንፈስ ወደዚህ ጉባኤ እንጋብዘዋለን። ሃሌሉያ! ኢየሱስ ያድናል። ክብር ሁሉ ለጌታ ለኢየሱስ ይሁን። መንፈስ ቅዱስን ትፈልጉታላችሁ? በመንፈስ ቅዱስ መሞላት ትፈልጋላችሁ? መንፈስ ቅዱስ በሕይወታችሁ ላይ እንዲሰራ ትፈልጉታላችሁ? መጽሐፍ ቅዱስ እንደሚል ማንም የተጠማ ቢኖር ወደ እኔ ይምጣ፣ የሕይወትም ውሃ ምንጭ ከሆዱ ይፈልቃል። ተጠሙት። አሁን ሰው ምን ይለኛል ከሚለው ነገር ውጡ። የእግዚአብሔር መንፈስ ና ንካኝ በሉት። የሚሰበር ቀንበር ካለ ስበረው በሉት። እኔ በአንተ መንፈስ እንዳልቀጣጠል፣ በመንፈስ እሳት እንዳልነካ፣ በሕይወቴ ላይ እኔና መንፈስ ቅዱስ እንድንተላለፍ ያደረገ፣ በሕይወቴ ላይ ሊኖር የማይገባ ሊወገድ የሚገባው ማንነት እንኳን ቢኖር ንቀልልኝ ከሕይወቴ ላይ በሉት። ጥሩት እስቲ መንፈስ ቅዱስ እና መንፈስ ቅዱስ በሉት። በሕይወቴ ስራ እናፍቃለሁ። ጸልዩ፣ ጸልዩ። አንደበቶቻችሁን ክፈቱ፣ ክፈቱ። የእግዚአብሔር መንፈስ ጥሩት። የእግዚአብሔር መንፈስ እለፍ በዚህ ጉባኤ። የጌታ መንፈስ እለፍ። እለፍ የጌታ መንፈስ። የእግዚአብሔር መንፈስ እለፍ። የእግዚአብሔር መንፈስ እለፍ። የእግዚአብሔር መንፈስ እለፍ በዚህ ጉባኤ። የጌታ መንፈስ እለፍ በዚህ ጉባኤ። ቀንበርን የሚሰብር፣ እስራትን የሚበጣጥስ የጌታ መንፈስ እለፍ። እያለፈ ነው የጌታ መንፈስ። ጥሩት ይሄን ጌታ መንፈስ ቅዱስ እያለፈ ነው። የሚሆን ነገር አለ። የሚፈጠር ነገር አለ። የሚሰበር ቀንበር አለ። የሚፈታ ለዘመናት የተቋጠረ ትብታብ፣ የተተበተበ ትብታብ አሁን ለቆ ይሄዳል። ጥሩት የጌታ መንፈስ። እለፍ፣ እለፍ፣ የጌታ መንፈስ እለፍ። አንድም ሰው ሳይነካ ከዚህ ጉባኤ ውስጥ እንዳይወጣ የጌታ መንፈስ እለፍ፣ እለፍ፣ እለፍ። የጌታ መንፈስ እለፍ፣ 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 እለፍ። እስራት ይበጣጠስ፣ ቀንበር ይሰበር፣ ቀንበር ይሰበር። ክብሩ አለ፣ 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 አለ። የሚሰበር ነገር አለ። ጸልዩ፣ ጸልዩ። የእግዚአብሔር መንፈስ እለፍ። የተደበቀ አጋንንት ይወጋል። የተደበቀ አጋንንት፣ የተደበቀ አጋንንት። እለፍ የጌታ መንፈስ፣ እለፍ የጌታ መንፈስ፣ እለፍ፣ እለፍ፣ እለፍ። ዘንዶ ይወጋ በጌታ በኢየሱስ፣ በጌታ በኢየሱስ፣ በጌታ በኢየሱስ። አጋንንታዊ ተጽዕኖ፣ መናፍስታዊ ተጽዕኖ፣ ክብር መጣ። አትችልም፣ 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 አትችልም። ልቀቅ፣ ልቀቅ በጌታ በኢየሱስ ስም። ልቀቅ በጌታ በኢየሱስ ስም። ልቀቅ በጌታ በኢየሱስ ስም። ልቀቅ በጌታ በኢየሱስ ስም። እጅ ለእጅ ተያያዙ እስቲ። ሰዎች እንዳይወጡ ወደዚህ አስገቧቸው። አስገቧቸው፣ አስገቧቸው። ማንም የማይያዝ እንዳይኖር እጅ ለእጅ ተያያዙ።